ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። በሁመራ የኢትዮ ሱዳን ድንበር ጥምር ጦር ሁሉንም ምሽጎች ሰባብሮ አካባቢውን መቆጣጠሩ ተረጋግጧል። በዚህም ሸረሪማ፣ ግዴማ፣ ዙሪያ ዛዛና ነጭ ድንጋይ አሸባሪው ቡድን ይንቀሳቀስባቸው የነበሩ አካባቢዎች መሆናቸው ተነግሮ የነበረ ቢሆንም አሁን ላይ በጥምር ጦሩ ቁጥጥር ስር መግባታቸው ታውቋል። በሁመራ የትግራይ ወራሪና ዘራፊ ቡድን ትንኮሳ በጀመረበት በበረከትና ልጉዲ ማክሰኞ ለሮብ አጥቢያ ጀምሮ ይሰማው የነበረው የከባድ መሳሪያ ድምፅ ዛሬ እየተሰማ አይደለም ሲሉ ምንጫችን ገልጸውልናል። አሸባሪው የትግራይ ወራሪ ቡድን በጀግኖቹ ተቀጥቅጦ የተረፈ ኃይሉን ይዞ ወደ ሱዳን ፈርጥጧል። በሁመራ በኩል ከግንባር ሸሽቶ ወደ ሱዳን ግዛት ዘልቆ የገባውን የወያኔ ታጣቂ ቡድን የሱዳን መንግስት ትጥቅ እያስፈታ ለቀይ መስቀል እያስረከበው እንደሚገኝም ተመላክቷል። አሸባሪውና ዘራፊው የትግራይ ወራሪ ቡድን አሁን ላይ የቀረው ብቸኛው ግንባር በቋራ ያለው ሲሆን ዛሬ የኢትዮጵያ ጥምር ጦር በቲያ ያለውን ቀሪ ሽብርተኛ ቡድን አረፋፍዶ ቀጥቅጦታል። በሌላ በኩል የትግራይ ወራሪና ዘራፊ ቡድን በተከዜ ማይልሃም በኩል የጀመረው የወረራ ጦርነት በወገን ጦር ከፍ ያለ ዋጋ እያስከፈለው መሆኑ ተረጋግጧል። የኢትዮጵያ ጥምር ጦር በማይጋባው ግንባር በሽሬ መስመር ተከዜን ተሻግሮ እስከማይጣሳና ማይሽምን በማለፍ ወደ ደደቢት እየተጠጉ እንደሆነም ተረጋግጧል። የትግራይ ወራሪና ዘራፊ ቡድኑ በተለይ ነሐሴ 26 እና 27 2014 ዓ.ም ሌሊቱን በቡድን መሳሪያ ሲዋጋ ቢያድርም ለመቀልበስ ያደረገው የጥቃት ሙከራ ሳይሳካ መቅረቱ ይታወቃል። አሸባሪው የትግራይ ወራሪ ቡድን በዋግምራ በኩልም በጥሩ ሁኔታ እየተመታ ነው ተብሏል። በሌላ በኩል የትግራይ ወራሪና ዘራፊ ቡድን ህወሓት በደደቢት ያልጠበቅኩት ጦርነት ገጥሞኛል ሲል ይፋ አድርጓል። ቀድሞውንም ያለምንም እቅድና ወታደራዊ ፕላን የሚዋጋው ህወሓት ያልጠበቀውን ቅጣት በደደቢት እየተቀጣ ይገኛል። ህወሓት ወልዲያን ያዝኩ ብሎ ደጋፊውን ሲያስጨፍር የሀገር መከላከያ ሰራዊት ስልታዊ ቆረጣ በማድረግ ደደቢት መግባቱ ተረጋግጧል። በአሁኑ ሰዓት በደደቢት ግንባር እያዋጉ ያሉት የኮርና የክፍለ ጦር አመራሮች ጦርነቱን እንዳልቻሉትና ኃይል የማይጨመርላቸው ከሆነ ታጣቂውን ሊበትኑት መሆኑን እየገለጹ ይገኛል። ይሁን እንጂ የትግራይ ወራሪና ዘራፊ ቡድን ህወሓት ከፍተኛ ወታደራዊ አመራሮች በደደቢት ያልጠበቅነው ጦርነት ነው እየገጠመን ሲሉ ሀሳባቸውን ሰንዝረዋል። በዚህ ሁኔታም ተለዋጭ ኃይልም ሆነ ስንቅና ትጥቅ መላክ ስለማንችል የተሻላችሁን አማራጭ ተጠቀሙ የሚል መልስም ሰጥተዋል። የትግራይ ወራሪና ዘራፊ ቡድን ህወሓት የትግራይን ህዝብ ለከፋ ስቃይ ካጋለጠና ወጣቱን በጦርነት ከማገደ በኋላ በሚያሳዝን ሁኔታ ጦርነቱ ከአቅሜ በላይ ሆኗል እያለም ይገኛል። ይህ በእንዲህ እንዳለ አሸባሪው የትግራይ ወራሪና ዘራፊ ቡድን በገባባቸው አካባቢዎች ሁሉ በሰላማዊ ሰዎች ላይ ከባድ መሳሪያ በመተኮስ ጥቃት እየፈጸመ መሆኑ ታውቋል። በሌላ መረጃ አሸባሪው ህወሓት ዛሬም ለሰላማዊ ዜጎች ሞት፣ መፈናቀልና ስደት ምክንያት ሆኖ ቀጥሏል። አሸባሪው የትግራይ ወራሪና ዘራፊ ቡድን ህወሓት ከውጭ ታሪካዊ ጠላቶቻችን ጋር በማበርና በመንግስት በኩል የተደረገውን የተናጠል ተኩስ አቁም ስምምነት ወደ ጎን በመጣል እንዲሁም ለሰላም የተደረጉ ጥረቶችን ባለመቀበል ኢትዮጵያን ለመበታተን ለሶስተኛ ጊዜ በከፈተው ጦርነት አሁንም ለሰላማዊ ዜጎች ሞት፣ መፈናቀልና ስደት ምክንያት መሆኑን የኢፌዴሪ ሲቪል ማህበረሰብ ድርጅቶች ባለስልጣን ይፋ አድርጓል። የባለስልጣኑ ዋና ዳይሬክተር በትናንትናው ዕለት በተደረገው የተቋሙ ዓመታዊ ስብሰባ ላይ እንደተናገሩት የኢትዮጵያን ሰላም የማይፈልገው አሸባሪው ህወሓት መንግስት ሳይወድ በግድ ሌላ ጦርነት እንዲገባ አድርጎታል ሲሉም ገልጸዋል። ከዚህ በተጨማሪም መንግስት አሁንም ለሰላም ቅድሚያ በመስጠት ቡድኑ የወረረውን አካባቢ በመልቀቅ ወደ ሰላም እንዲመለስ እያደረገ ይገኛል ሲሉም አክለዋል። ከዚህ በተጨማሪም ችግሮችን በውይይት ብቻ እንዲፈቱ አሁንም ተስፋ ባለመቁረጥ ጥረቱ ቀጥሏል። የሲቪል ማህበረሰብ ድርጅቶችም ዓለም አቀፉ ማህበረሰብ የቡድኑን አካሄድ እንዲገነዘብ፣ እንዲያወግዘውና ሰላም ብቸኛው አማራጭ ሆኖ እንዲቀርብ ተገቢውን የማሳወቅ ስራ መፈጸም እንዳለባቸው አስታውቀዋል። አሁን በደረሰን መረጃ ደግሞ በምዕራብ ግንባር ወራሪው ቡድን ሲጠቀምበት የነበረው ግዴ መስመር አካባቢ ጀንጀሪት እየተባለ የሚጠራው ምሽግ በጥምር ጦሩ ተሰብሯል። በዚህም ጀግናው የኢትዮጵያ ጥምር ጦር በጠላት ላይ ድል እያደረገ ወደፊት እየገሰገሰ መሆኑ ታውቋል። ምሽጉ የተሰበረው ከረፋዱ 4 ሰዓት ተኩል አካባቢ ሲሆን ጀንጀሪት አካባቢ ተበታትኖ የሚገኘውን የጠላት ኃይል ጥምር ጦሩ የማጽዳት ስራ እየሰራም ይገኛል። በአጠቃላይ ጀግናው የኢትዮጵያ ጥምር ጦር በሁሉም የውጊያ ግንባሮች የጠላትን ምሽግ እየሰባበረ ወደፊት እየገሰገሰ ይገኛል። በዚህም በራያ ግንባር ጠላት ውጊያ አልሻም በሚል እግሬ አውጪ ብሎ መፈርጠጥ ጀምሯል። የህወሓት ወያኔ ወራሪ ቡድን ይተማመንበት የነበረው የሶና ተራራ ምሽግም ተሰባብሯል። ከዚህ በተጨማሪም መኔ ወንበርጌም ነጻ መውጣቷ ተረጋግጧል። በአጠቃላይ በዚህ ግንባር ወሊና ከተማና ዙሪያዋን በጥምር ጦሩ እጅ ስር መግባታቸው ታውቋል። በመጨረሻም አሸባሪው የትግራይ ወራሪ ቡድን ህወሓት ለሰላም ምንም አይነት ፍላጎት እንደሌለው አምባሳደር ስለሺ በቀለ ገልጸዋል። አሸባሪው የትግራይ ወራሪ ቡድን ህወሓት ጦርነት ቢጀምርም ኢትዮጵያ አሁንም ለሰላም እጇን ዘርግታለች ሲሉ በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ገልጸዋል። አምባሳደር ስለሺ በቀለ እንዳሉት አሸባሪው ህወሓት ለሰላም ምንም አይነት ፍላጎት ካለማሳየቱ በላይ ጦርነቱ እንዲጀመር ስለሚፈለግ ወረራ ፈጽሟል ሲሉም ገልጸውታል። ኢትዮጵያ ወደ ጦርነቱ ተገዳ የገባችው አሸባሪው ህወሓት የህዝብ ማዕበል በማሰለፍ ወረራ በመጀመሩ ነው ሲሉም ተናግረዋል። ካለፈው መጋቢት ጀምሮ የኢትዮጵያ መንግስት ሰብአዊነትን በማስቀደም ተናጠላዊ የተኩስ አቁም ማወጁን ያስታወሱት አምባሳደሩ አዋጁን ተከትሎም ኢትዮጵያ ከሽብር ቡድኑ ጋር ለሚደረገው የሰላም አማራጭ ተሳታፊ ማዘጋጀቷን አንስተዋል። በትግራይ ክልል ለሚገኙ ተረጂዎችም እንዲደርስ በሚል በኢትዮጵያ በኩል በርካታ ተግባራት መከናወናቸውንም አንስተዋል። በምስራቅ አማራ ግንባር እየተፋለመ የሚገኘው የኢትዮጵያ ጥምር ጦር ታላቅ ድል አብስሯል። በዚህም በርካታ የነፍስ ወከፍና የቡድን መሳሪያዎችን ገቢ ያደረገ ሲሆን በሺዎች የሚቆጠሩ የህወሓት ታጣቂዎችን ደግሞ ማርኳል። ጀግናው የኢትዮጵያ አየር ኃይልም ከወልዲያ ቃሊም ተራራ ጀምሮ እስከ ቆቦና ዋጃ ጥሩ ስራ መስራቱ ተረጋግጧል። ከዚህ በተጨማሪም የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚኒሻውም የተሰጠውን ግንባር በሚገባ መክቷል። የወልዲያ ከተማ እናቶችን በሙሉ አቅማቸው ስንቅ በማዘጋጀት የበኩላቸውን ድርሻ ተዋድቀዋል። በአጠቃላይ በወልዲያና በአካባቢዋ በተደረገ ከፍተኛ ውጊያ የሀገር መከላከያ ሰራዊት፣ ጀግናው የአማራ ልዩ ኃይል፣ ፋኖና ሚኒሻ ታላቅ ድል ተቀዳጅተዋል። በዚህም የወገን ጥምር ጦር የትህነግ ቀንደኛ አዋጊ ጀነራልን ካፈር መቀላቀሉ ተረጋግጧል። ከዚህ ጋር በተያያዘ የትግራይ ወራሪና ዘራፊ ቡድን በራያ ቆቦ እንደ ቅጠል ሲረግፍ አድሯል። የትግራይ ወራሪና አሸባሪ ቡድን ከሰሞኑ አዲስ ወረራ በመክፈት ቆቦ ከተማን መቆጣጠሩ ይታወቃል። ወረራውን አስመልክቶ እርምጃ የወሰደው የኢትዮጵያ አየር ኃይልን በትናንትናው ዕለት በአሸባሪዎች ላይ መብረቃዊ ጥቃት ፈጽሞባቸዋል። በዚህም በርካታ የቡድኑ ታጣቂዎች ሙትና ቁስለኛም ሆነዋል። ከዚህ በተጨማሪም በትናንትናው ዕለት አመሻሹ ላይ የህወሓት ጉጅሌ ቡድን በራያ ቆቦ ከተማና በቆቦ ዙሪያ በጀግናው አየር ኃይላችን በታቦት ማደሪያና በኢንዱስትሪ መንደር ጁንታው ካምፕ አድርጎ በተቀመጠበት ምሽግ ላይ በተወሰደው የአየር ጥቃት አሸባሪ ቡድን ዋጋውን አግኝቷል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።